የተባበሩት መንግስታት ለኢትዮጵያ የቀውስ ጊዜ ምላሽ የሚሆን 1 ቢሊዮን ዶላር አስቸኳይ እርዳታ እንደሚያስፈልግ ገልጾ ነበር። ድርጅቱ በኢትዮጵያ ከ21 ሚሊዮን በላይ ሰዎች እርዳታ በሚፈልጉበትና አስከፊ የምግብ ችግር እየከፋ ባለበት በዚህ አስጨናቂ ሁኔታ ሰብአዊ ችግሮችን ለመቅረፍ ቃል እንዲገባ ጠይቆ ነበር። ለዚህም ይረዳ ዘንድ በኢትዮጵያ፣ ብሪታንያና የተባበሩት መንግስታት ድርጅት ትብብር በጄኔቫ የተካሄደው ከፍተኛ ደረጃ ያለው ድጋፍ የማሰባሰብ ጉባኤ 628.9 ሚሊዮን ዶላር በግጭትና በአየር ንብረት ለውጥ ሳቢያ ለሚሰቃዩ በሚሊዮን ለሚቆጠሩ ኢትዮጵያውያን ሕይወት አድን ሰብአዊ እርዳታ ለመስጠት ቃል ተገብቷል። ሆኖም ይህ የለጋሾች ኮንፈረንስ ለሚቀጥሉት 3 ወራት እርዳታን ለመሸፈን በአስቸኳይ ለሚያስፈልገው 1 ቢሊዮን ዶላር ለማሰባሰብ ያለመ ነበር። በኮንፈረንሱ ላይ ከተሳተፉት 21 ሀገሮች ውስጥ አሜሪካ በ154 ሚሊዮን ዶላር ከፍተኛ ለጋሽ ስትሆን፣ እንግሊዝ 124.5 ሚሊዮን ዶላር እና የአውሮፓ ህብረት 139 ሚሊዮን ዶላር ድጋፍ አድርገዋል። በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ራሚዝ አላክባሮቭ ከጉባኤው ቀደም ብሎ ለአዣንስ ፍራንስ ፕሬስ ዜና ወኪል እንደተናገሩት፣ መሰባሰብ አለብን። የኢትዮጵያ ህዝቦች የእኛን ትብብርና ድጋፍ ይፈልጋሉ። ኢትዮጵያውያን በኢኮኖሚና በአየር ንብረት ቀውሶችና በከፍተኛ የምግብና የተመጣጠነ ምግብ እጦት ቀውስ የውስጥ ችግርን ጨምሮ እየተጋረጡ ነው ብለው ነበር። የተባበሩት መንግስታት መረጃ እንደሚያሳየው በዚህ ዓመት ብቻ 3.24 ቢሊዮን የአሜሪካ ዶላር የሚያስፈልገው ሲሆን፣ ይህም ወደ 4 ሚሊዮን የሚጠጉ ተፈናቃዮችን ለመርዳት ያለመ ነው። ነገር ግን እስካሁን በእቅድ የተደገፈው ከ5% በታች ነው። ይህም በግጭትና በአየር ንብረት ለውጥ ለሚሰቃዩ 15.5 ሚሊዮን በላይ ሰዎች ፍላጎቶችን ለማሟላት በቂ አይደለም። ዜጎችን በተደጋጋሚ ከሚያፈናቅሉ ግጭቶች በተጨማሪ ኢትዮጵያ በድርቅና በጎርፍ ምክንያት በሀገሪቱ ወደ 4.5 ሚሊዮን የሚጠጉ ሰዎች ተፈናቅለዋል። እንደ የተባበሩት መንግስታት ሪፖርት በአፋር፣ አማራና ትግራይ ክልሎች በርካታ ሰዎች ለከፋ የምግብ እጥረት፣ የውሃ አቅርቦት፣ ክሊኒኮችና ትምህርት ቤቶች ለዓመታት በዘለቀው ግጭት ወድመዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ የአየር ንብረት ለውጥን መዘዝ ማስተናገድ ዓለም አቀፋዊ ኃላፊነት መሆኑን ተናግረዋል። መንግስት ሀገሪቱን ከረሃብ አደጋ ለመጠበቅና ሰላምና ልማትን በማጎልበት የምግብ ምርትን ለማሳደግ እየሞከረ ነው ብለዋል። የኢትዮጵያ የአደጋ ስጋት አመራር ኮሚሽነር ሽፈራው ተክለማርያም በጄኔቫ ለጋዜጠኞች በሰጡት መግለጫ ቃል የገቡት ለውጥ እንደሚያመጣና ለጋሽ ሀገራት ለኢትዮጵያ ወሳኝ የህይወት አድን ድጋፍ እንደሚያደርጉ ያላቸውን እምነት ገልጸዋል። ይህን አለማድረጋቸው ከባድ መዘዝ እንደሚያስከትልም ተናግረዋል። ከኮቪድ ወረርሽኝ እየወጣን ነው። በተመሳሳይ ጊዜ በርካታ አደጋዎች፣ ወረርሽኞች፣ አንበጣዎች፣ መፈናቀልን ጨምሮ ቀደም ብለን እንዳነሳነው ልንመለከተው የሚገባ ጉዳይ ነው። ለዚህም ነው ጊዜው ከማለፉ በፊት በእርግጥ እርምጃ መውሰድ አለብን የምንለው ብለዋል። የተባበሩት መንግስታት የሰብአዊ ጉዳዮች ረዳት ዋና ጸሐፊ ጆይስ ሙሱያ ይህ ገና ጅምር እንደሆነ ተረድተናል፣ እናም ዓመቱን ሙሉ ድጋፍ እንደሚደረግ ተስፋ እናደርጋለን ብለዋል። እንደ አውሮፓውያን አቆጣጠር መጋቢት 20 የተባበሩት መንግስታት የስደተኞች ኮሚሽን፣ የተባበሩት መንግስታት የስደተኞች ኤጀንሲ፣ የኢትዮጵያ መንግስት የስደተኞችና ተመላሾች አገልግሎት ከ130 በላይ አጋሮች በሀገሪቱ ውስጥ ወደ 1 ሚሊዮን ለሚጠጉ ስደተኞች የሚሰጠውን እርዳታ ከዚህ በፊት ታይቶ የማያውቅ የገንዘብ ድጋፍ ችግር ላይ መሆኑን ገልጸው ነበር። በወቅቱ የኢትዮጵያ መንግስት የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሐሰን የገንዘብ እጥረት በስደተኞች ላይ የሚያደርሰውን ተጽዕኖ ማየት ተስፋ አስቆራጭ ነው፣ ምክንያቱም የፍላጎት ደረጃ ከሚገኘው ሀብት እጅግ የላቀ ነው ሲሉ ተናግረው ነበር። የትምህርት ዘርፉ በጣም አስቸጋሪ ሁኔታ ላይ ካሉት ውስጥ አንዱ ሲሆን በአሁኑ ወቅት 80% የሚደርሱ ህጻናት የመጀመሪያ ደረጃ ትምህርታቸውን ካጠናቀቁ በኋላ ትምህርታቸውን አቋርጠዋል። ያለ ተጨማሪ የገንዘብ ድጋፍ ለአብዛኞቹ የመጀመሪያ ደረጃና ሁለተኛ ደረጃ መምህራን ደሞዝ የማይከፈላቸው በመሆኑ በሀገሪቱ በሚገኙ 23 የስደተኛ አካባቢዎች ትምህርት ቤቶች እንዲዘጉ መደረጉ ተገልጾ ነበር። በኢትዮጵያ የተባበሩት መንግስታት የስደተኞች ኮሚሽን ተወካይ አንድሪው ሙቦጎሪ የስደተኞች ፍላጎት ከጊዜ ወደ ጊዜ እየጨመረ ቢመጣም የእርዳታ እጥረቱ ሕይወታቸውን እያባባሰ መምጣቱ ግልጽ ነውና ተጨማሪ ድጋፍ ያስፈልጋቸዋል ብለዋል። በቅርቡ ኢትዮጵያን የጎበኙት የብሪታንያ የውጭ ጉዳይ ሚኒስትር አንድሪው ሚሼል በሰሜን የግጭት አካባቢዎች ከጊዜ ወደ ጊዜ እየጨመረ የሚሄድ አሳሳቢ የረሃብ መሰል ሁኔታዎች መታየታቸውን ተናግረዋል። ወደ ትግራይ ሄደን አካባቢውን ስንመለከት መገለሉና ችግሮች እየተከሰቱ ያሉበትን ሁኔታ ስንመለከት ያገኘነው ነው። በየቦታው ቁጥራቸው እየጨመረ የመጣ ሰዎች ቢኖሩም በምግብ እጦት የሚሰቃዩ ህጻናትን አግኝተናል። በአየር ንብረት ለውጥና በተለይም በሰዎች መፈናቀል ምክንያት የሰዎችን የመቋቋም አቅም በከፍተኛ ሁኔታ እየተሸረሸሩና ሰዎች ያላቸውን ማንኛውንም ነገር ሲሸጡ አይተናል ብለዋል። በተለያዩ ክልሎች በተከሰቱ ግጭቶች በሺዎች የሚቆጠሩ ትምህርት ቤቶች፣ የጤና ተቋማት፣ የውሃ ተቋማትንና ሌሎች የማህበረሰብ መሰረተ ልማቶች ላይ ጉዳት አድርሷል። ይህም ችግሩን የበለጠ አሳሳቢ አድርጎታል ብለዋል። ሆኖም ግን እነዚህን ሁሉ የአስቸኳይ ፍላጎቶች ድጋፍ ለማሰባሰብ ያለመው ኮንፈረንስ የታቀደውን ያህል ሳያሰባስብ ቀርቷል። ባለፈው ዓመት ዩኤስአይዲና የዓለም ምግብ ፕሮግራም ለኢትዮጵያ የሚሰጠውን የምግብ እርዳታ ለጊዜው አቁመው ነበር። ለዚህም ምክንያታቸው ደግሞ ረድኤቱ ላልተፈለገ ዓላማ ውሏል፣ ተዘርፏል በሚል ነበር። የኢትዮጵያ መንግስት ይህንን ማስተባበሉም ይታወሳል። የተባበሩት መንግስታት የሰብአዊ ጉዳዮች ረዳት ዋና ጸሐፊ ጆይስ ሙሲያ እንዳሉት ዛሬ ከፊታችን ፈታኝ ጊዜ በሚገጥማቸው ጊዜ ዓለም ከኢትዮጵያ ሕዝብና መንግስት ጋር መቆም አለበት። ግጭቶችና የአየር ንብረት አደጋዎች ርኅራሄ የለሽ ኪሳራ አስከትለዋል። ቤተሰቦች ቤታቸው ተፈናቅሏል። ህጻናት የተመጣጠነ ምግብ እጦትና ከትምህርት ቤት ውጭ ናቸው። በአሁኑ ወቅት ረሃብ እየተባባሰ ነው። በሰዎች ህይወት፣ የወደፊት እጣ ፋንታና ደህንነት ላይ ኢንቨስት ማድረግና በችግር ጊዜ ያላቸውን ጥንካሬ ማጠናከር አለብን ብለዋል። ዝርዝር ዘገባውን ስናዘጋጅ ሲጂቲኤን፣ ቪኦኤ፣ ኦል አፍሪካና ሮይተርስን በእማኝነት ተጠቅመናል።